ከሚዲያ ጋር ተያይዞ ለተነሱ ጥያቄዎች እንግዲህ ፌስቡክ ብዙ መልክ አለው። አንደኛውና ዋነኛው መልክ ኢትዮጵያን ሊያፈራርሱ የሚፈልጉ ኃይሎች አንድ ያሰለጥናሉ ኢትዮጵያውያንን፣ ያስታጥቃሉ ኢትዮጵያውያንን፣ ገንዘብ ይሰጣሉ ኢትዮጵያውያንን፣ በሚዲያ ደግሞ ያግዛሉ። ሚዲያ በሰው ብቻ ሳይሆን በቴክኖሎጂ ታግዞ ያባላል። ለምሳሌ አማራ መስሎ ይጽፋል፣ ኦሮሞ መስሎ ይጽፋል፣ ጉሙዝ መስሎ ይጽፋል። ወጣቱ ያነባል እንጂ ማን ጻፈው ብሎ አያይም፣ ከየት መጣ አይልም። ኢትዮጵያ ውስጥ የሚጻፉ የሚነገሩ ነገሮች ሁሉ ከ30% ያላነሰው መነሻ ቦታቸው ኢትዮጵያ አይደለም። ከሌላ ቦታ ግማሹ አማራ መስሎ፣ ግማሹ ጉሙዝ መስሎ፣ ግማሹ ኦሮሞ መስሎ የሚጽፈው እኛ እንከተላለን። ህዝብ ወይ ንቃ። ማን እንዳለው የማታውቀውን ጽሁፍ፣ ማን እንዳለው የማታውቀውን ንግግር እንዳለ አምነህ ተቀብለህ አብረህ ብትሄድ ወገንህን ወንድምህን ነው የምታጠቃው እንጂ ጥቅም የለውም። ይሄ ይሰራል፣ በሚዲያም ይሰራሉ። በውጊያ ብቻ አይደለም እያጠቁ ነው ያሉት። ይሄ ደግሞ እናንተ ጋር ብቻ አይመስለኝም። በፌዴራል መንግስት ላይ በጣም ብዙ ስድቦች አሉ። ግለሰቦች ላይ በጣም ብዙ ስድቦች አሉ። አንዳንዱን ከፍ አንዳንዱን ዝቅ ማድረግ አለ። ኢትዮጵያዊ አሻድሊን ከፍ አድርጋችሁ አብይን ዝቅ ካደረጋችሁ ግማሽ ከፍታ ነው። አሻድሊና አብይ ከፍ ካሉ ኢትዮጵያ ነው ከፍ የምትለው። ለብቻ መልካም መስለን ለብቻ ጥሩ መስለን ሌላውን በማንኳሰስ ኢትዮጵያን አንጠቅማትም። ውሸት ነው፣ አንጠቅማትም። እቺ ሀገር ተጠቃሚ የምትሆነው ሁሉም ኢትዮጵያዊ የሚኮራ፣ የማይሸማቀቅ፣ ሰርቶ የሚበላ፣ ስርቆትን የሚጠየፍ፣ ለማደግ ለመለወጥ የሚተጋ ከሆነ ነው እንጂ አንዳንዱ የሚገፋባት አንዳንዱ ደግሞ በነፃ የሚኖርባት ከሆነ አይሰራም። ለምሳሌ ቤኒሻንጉል ክልል ላይ ባለሀብቶች መጥተው የቤኒሻንጉል መሬት ወስደው ከባንክ ብር ተበደሩ፣ በሉት፣ ተበላ ያ ነገር ይኸው መተከል ዞን እኮ ቀማው እያለ ነው። አላግባብ የሚወሰድ ማንኛውም ነገር ለጊዜው ነው። ለመውሰድ በሄድነው ፍጥነት ልክ መመለስም ይመጣል። ያ እንዳይሆን በላባችን በጭንቅላታችን ጥረን ግረን በምናገኘው ነገር ላይ ካልተመሰረትን በማጭበርበርና በጊዜያዊ ነገር ዘላቂ የሆነ ጥቅም ማረጋገጥ አይቻልም። ይሄንን ተገንዝበን ፌስቡክ ሚዲያ የሚለውን ሳይሆን ውይይት ካስፈለገ ተገናኝተን በአካል ባህር ዳር ከሆነ ቅርብ ነው፣ ምን ችግር አለው? እዛ ያለውን ፕሬዝዳንት እዚህ ያሉት ደውለው እንመጣለን። ሰብሰብ ብላችሁ ሄዳችሁ እረፉ፣ እንደዚህ አይደረግም፣ መነጋገር ይቻላል። እዚያም ያለው ወደዚህ እንደዚሁ ይችላል። በእናንተ ግጭት ምክንያት ግን በእናንተ ጸብ ምክንያት ግን ድሃው አርሶ አደር እንዲፈናቀል፣ እንዲሞት፣ እንዲገፋ ማድረግ ትክክል አይመስለኝም። በነገራችን ላይ የቤኒሻንጉል ጉሙዝ ክልል ማለት የሽናሻ የጉሙዝ ክልል ማለት አይደለም። የቤኒሻንጉል ጉሙዝ ክልል ማለት ቤኒሻንጉል ውስጥ የሚኖሩ ማንኛውም ኢትዮጵያዊ ሰዎች ማለት ነው። የአማራ ክልል ማለት የአማሮች ብቻ ማለት እኮ አይደለም። የአገውም፣ የኦሮሞም፣ የቅማንቱም፣ ትግሬውም ሌላውም ሰው የሚኖርበት ሰው ሁሉ በአማራ ክልል ውስጥ የሚኖር ህዝብ ማለት ነው። እኛ ከዚህ ከገፋን እዛ ያለው ከተገፋ እንዴት አድርገን ነው አንድ ሀገር መሆን የምንችለው? ሰው በህጋዊ መንገድ ይስራ፣ ህግ ይከተል፣ ስርዓት ያክብር፣ ከሚያተርፈው ለመንግስት የሚገባውን ይስጥ እንጂ አንተ የኔ ወገን አይደለህም እያልን ተገፋፍተን አንዘልቀውም። በጣም የሚያሳዝነው በጣም የሚገርመኝ ኢትዮጵያውያን ሱዳን አጣበን፣ ካርቱም አጣበን። ግብጽ ብትሄድ ኢትዮጵያዊ ነው፣ ካርቱም ብትሄድ ኢትዮጵያዊ ነው፣ አውሮፓ ኢትዮጵያዊ ነው፣ አሜሪካ ያልደረስንበት ቦታ የለም። የሰው ሀገር እያጣበብን እዚህ በገዛ ሀገራችን ደግሞ አብረን መኖር አንችልም የምንል መሆናችን ያሳዝናል። ኢትዮጵያ የሁላችን ለሁላችን ደግሞ የምትበቃ ነገር ግን ተከባብረን ተዛዝነን ተዛዝለን ተዋደን የምንኖርባት ሀገር መሆን አለባት እንጂ አትድረስብኝ ብለን አንዘልቀውም። በአካልስ ይቻላል፣ በደም እንዴት ይቻላል? ብዙዎቻችሁ የተቀላቀላችሁ ናችሁ በደማችሁ። እንግዲህ ደማችሁን ለይታችሁ ይሄኛው ደም ይደፋ ካላላችሁ በስተቀረ ኢትዮጵያውያን በሁሉ መንገድ መገፋፋት አግባብ ስላልሆነ በተቻለ መጠን የመደማመጥ፣ የመተዛዘን፣ የመደጋገፍ ባህልን አዳብረን አብረን ለመኖር፣ አብረን ለማደግ፣ አብረን ለመለወጥ እንስራ። በእኛ በኩል መምጣት የፈለግንበት ዋናው ምክንያት ቀረብ ብለን ብንሰማ፣ ቀረብ ብለን ብናይ፣ ጉዳዩ የሚመለከታቸው አመራሮች ቢሰሙትና ሁሉም የጋራ የሆነ ወጥ የሆነ እቅድ አውጥቶ በእቅድ ብንመራው ብለን ነው። ዋና ዓላማው ይሄ ነው። ይሄ ይቀጥላሉ ያላችሁት አይቀጥልም። ማንም ኢትዮጵያን ነክቶ አሸንፎ አያውቅም። ቢታጠቅ፣ ብር ቢይዝ፣ ቢደራጅ ኢትዮጵያን የነካ መጨረሻው ውርደትና ሽንፈት ነው። እዚህም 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 ግድቡ አያልቅም፣ ቤኒሻንጉል ሰላም ከሌለ ኢትዮጵያ ሰላም የላትም ያለው ይዋረዳል እንጂ ግድቡም ያልቃል፣ ቤኒሻንጉልም ሰላም ይሆናል፣ ሽፍታውም ወደ መጣበት ይመለሳል። እናንተም እንደ ትናንቱ እንደ ወንድማማች አብራችሁ ትቀጥላላችሁ። ይህንን በቅርበት ለመምራት ለመስራት በእኛ በኩል ዝግጁነት አለ። እስካሁን ለነበረው ጥፋት ለነበረው ድካም በመጀመሪያ የሚጠየቀው መንግስት ነው። በየደረጃ ያለ የመንግስት አካል ስራውን ባለመስራቱ ይጠየቃል። የክልል ብቻ አይደለም፣ ቤኒሻንጉል ብቻ አይደለም፣ አማራ ብቻ አይደለም፣ ፌዴራል መንግስትም ስራውን በአግባብ ባለመስራት ይጠየቃል። ሁለት ሶስቴ ሰው ለመላክ ምክትል ጠቅላይ ሚኒስትሩ መጥተው ነበር፣ ሊያወያዩ ሞክረዋል። ችግር ለማየት ሞክረናል። ለምን አልፈታ ነው ብለን እንገመግማለን። በእኛ በኩል ያለውን እናርማለን፣ እናንተም አርሙ። በጋራ ሆነን ችግራችንን ፈተን የኢትዮጵያን አንድነት፣ የሕዝቦቿን እኩልነት፣ ሕግ የሚከበርባት እና የምትበለጸግ ሀገር ለማድረግ በጋራ እንድንቆም የበኩላችሁን አድርጉ። ይህ ስብሰባ ውጤት ያመጣል። የመጣነው ዝም ብለን አይደለም። አቅደን እንሰራለን፣ ውጤት እናመጣለን። እናንተ ግን ተባባሪ ሁኑ። ሽፍታውም ቦታውን ይይዛል፣ የተፈናቀለውም ይመለሳል። ወደ ልማት ጉዳያችን እንድንገባ ከእናንተ የምንፈልገው ከመንግስት ጎን ሆናችሁ ተባባሪ ሆናችሁ ውጤታማ ነገር እንድናመጣ እንድታግዙን ብቻ ነው። ይህንን ካደረጋችሁ በእኛ በኩል ችግሩን ለመፍታት አስፈላጊውን ነገር እንደምናደርግ ልገልጽላችሁ እፈልጋለሁ። ከህግ ማምለጥ አይቻልም። ይሄ ለሁላችንም በእኩል የሚሰራ መሆኑን ማሰብ አስፈላጊ ይመስለኛል። በእኔ በኩል አራት ነገር ብናደርግ፣ እነዚህ ነገሮች ማድረግ በአንድ ወር ጊዜ ውስጥ በመተከል አካባቢ ያለውን ነገር መልክ አስይዘን በመጨረሻ ያገኘነው ውጤት ብንገመግም ጥሩ ነው ብዬ አስባለሁ። የመጀመሪያው በሰላም ሚኒስቴር የሚመራ አዲስ አበባ ካሉ ከእስላሙም ከክርስቲያኑም ትላልቅ የአገር ሽማግሌዎች፣ አሶሳ ካሉ ትላልቅ ሽማግሌዎች፣ መተከል ካሉ ትላልቅ ሽማግሌዎች፣ አማራ፣ ኦሮሞ፣ ሽናሻ፣ ጉሙዝ ሳንባባል እንደ ኢትዮጵያዊ በለመድነው ወግና ስርዓት የሚያነጋግሩን፣ የሚያስታርቁን፣ የወጣውን የሚያስገቡ፣ ካላግባብ የታሰረ ካለ የሚያስፈቱ፣ የሞተ ካለ ካሳ እንዲከፈል የሚያደርጉ አንድ ሽማግሌ በሰላም ሚኒስቴር ተቋቁሞ ህዝብ እንደ ህዝብ እንዳይቀያየም፣ ህዝብ እንደ ህዝብ እንዳይጠላላ መሰረታዊውን የሰላም ስራ ቢሰራ፣ ለዚህ ደግሞ ሁላችሁም ተባባሪና አጋዥ ብትሆኑ። የሰላም ሚኒስቴር ዋና ስራው በሁሉም አካላት ተበድያለሁ ያሉ ሰዎች እንዲደመጡ ማድረግ፣ ሁሉንም ካደመጡ በኋላ በይቅርታ የሚታለፈውን፣ በእርቅ የሚታለፈውን፣ በካሳ የሚታለፈውን በዚህ አግባብ በኢትዮጵያዊነት ወግ እንዲፈታ ማድረግ አንደኛውና የመጀመሪያው ስራ ቢሆን ብዬ አስባለሁ። ሁለተኛው ሁሉ ነገር በእርቅ ስለማያልቅ ወንጀለኞች እዚህም እዚያም ስላሉ አሁንም ታጥቀው ከህግ አግባብ ውጪ የሚንቀሳቀሱ ኃይሎች ስላሉ የሀገር መከላከያ ሚኒስቴር ጠቅላይ ኤታማዦር ሹሙ ከኛ ጋር አሉ። የብሔራዊ ደህንነት ኃላፊ ከኛ ጋር አሉ። የፌዴራል ፖሊስ ተወካዮች ከኛ ጋር አሉ። እነዚህ ኃይሎች ተጨማሪ ኃይል፣ ተጨማሪ አቅም አካባቢ ላይ ፈጥረው በህግ አግባብ ሊዳኝ የፈለገውን ወደ ህግ፣ በእርቅ የሚያልቀውን ወደ እርቅ፣ በቃኝ ግጭት በመሳሪያ አልጋደልም ያለውን ማስፈታት፣ አይ የለም ከጀርባዬ እነ እንትና ስላሉ ኢትዮጵያን ወግቼ ይሳካልኛል ደግሞ ያለውን እንደማይችል በማሳየት ሰላም የማረጋገጥና ህግ የማስከበሩን ስራ በተጠናከረ መንገድ በአንድ ወር ጊዜ ውስጥ እንዲሰራ። ይህ ስራ ውጤታማ የሚሆነው ህዝብ ካገዘ ነው። ይህ ስራ ውጤታማ የሚሆነው እናንተ ካላግባብ በየጫካው ያሉ ሴቶች፣ ወጣቶች፣ ሰላማዊ ዜጎች ወደ ቀያቸው እንዲመለሱ ከመከራችሁ፣ ካስመከራችሁ፣ ካገዛችሁ ነው እንጂ በክላሽ ብቻ ሁሉ ችግር አይፈታም። ይሄን እያደረጋችሁ ይህ ሰላማዊ እንቅስቃሴ እንዳይደረግ የሚፈልገውን ኃይል ደግሞ በኃይል የሚያምነውን ደግሞ መከላከያም ፖሊስም ደህንነትን በትብብር ሆነው መልክ የሚያስይዙበት ሁኔታ ይፈጠራል። በእርቅ የሚያልቀውን ወደ እርቅ፣ በቃኝ ግጭት በመሳሪያ አልጋደልም ያለውን ማስፈታት፣ አይ የለም ከጀርባዬ እነ እንትና ስላሉ ኢትዮጵያን ወግቼ ይሳካልኛል ደግሞ ያለውን እንደማይችል በማሳየት ሰላም የማረጋገጥና ህግ የማስከበሩን ስራ በተጠናከረ መንገድ በአንድ ወር ጊዜ ውስጥ እንዲሰራ። ይህ ስራ ውጤታማ የሚሆነው ህዝብ ካገዘ ነው። ይህ ስራ ውጤታማ የሚሆነው እናንተ ካላግባብ በየጫካው ያሉ ሴቶች፣ ወጣቶች፣ ሰላማዊ ዜጎች ወደ ቀያቸው እንዲመለሱ ከመከራችሁ፣ ካስመከራችሁ፣ ካገዛችሁ ነው እንጂ በክላሽ ብቻ ሁሉ ችግር